የጌታ ሰላምና ጸጋ ይብዛላችሁ ውድ እግዚአብሔር ቤተሰቦች፣ እንዴት ናችሁ? እኔም አለሁ እግዚአብሔር ይመስገን። ዛሬም እንደተለመደው ከእናንተ ጋር የእግዚአብሔርን ቃል ለመከፋፈል መጥቻለሁ። ስለዚህ ለቤቱ አዲስ ከሆናችሁ ይህንን channel subscribe በማድረግ ጀምሩ። እንደዛውም ደግሞ ነባር ከሆናችሁ like እያደረጋችሁ ቪዲዮን እንድታዩ በአክብሮት ጠይቃችኋለሁ። ወንጌል አብረን የምንሰብክበት፣ ወንጌልን አብረን የምናገለግልበት ቻናል ስለሆነ ከኔ ጋር አብራችሁን እንድትቆሙ በአክብሮት ጠይቃችኋለሁ። ጌታ ኢየሱስ ይባርካችሁ። ጸልየን ቀጥታ ወደ እግዚአብሔር ቃል እንለፍ። እግዚአብሔር ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። አንተ አምላክ ነህና ከፍ በል። ጌታና ንጉሥ ነህና ከፍ በል። አባ ከአንተ ጋር ሊወዳደር ሊገዳደር የሚችል የለምና ተባረክ። እግዚአብሔር አባትና አምላክ ሆይ እናመሰግናለን። ዘወትር ስምህ የተባረከ ይሁን። እግዚአብሔር አባትና አምላክ ሆይ ስለ ሁሉ እናመሰግናለን። ክብር ሁሉ ለአንተ ይሁን። አምላክ ነህና ንጉሥ ነህና የሚገባህን ሁሉ ምስጋና አንተ ተቀበል። የሚገባህን መስዋዕት ሁሉ አንተ ተቀበል። ስለምታረገው ስላደረግከው ሁሉ እናመሰግናለን። ወንድሞችን ባርክ፣ እናቶችን ባርክ፣ አባቶችን ባርክ። እግዚአብሔር እኔንም ባርከኝ በኢየሱስ ስም። ቀጥታ ወደ እግዚአብሔር ቃል እንሄዳለን። ዛሬ ላይ ከእናንተ ጋር ለመከፋፈል ፈልጌ የመጣሁት እግዚአብሔር ቃል እግዚአብሔርን የራስ አምላክ ማድረግ። በዚህ ጊዜ ብዙ ክርስቲያኖች እግዚአብሔርን ያመልኩታል። ግን ምናልባት አንዳንዱ የእስራኤል አምላክ ብሎ፣ አንዳንዱ ደግሞ የፓስተሩ አምላክ ነው ብሎ፣ አንዳንዱ ደግሞ በእኛ ቤት ሲመጣ እንደ ግሌ አዳኜ አድርጌ ጌታዬን ተቀብያለሁ ብሎ አስቦ ሊያመልክ ይችላል። ግን በእነዚህ ውስጥ በጣም big difference አለ። እግዚአብሔርን የራሳችሁ አምላክ ማድረግ ማለት ምን ማለት ነው? እግዚአብሔርን የራሱ አምላክ ማድረግ ማለት ምን ማለት ነው የሚለውን ነገሮችን እናያለን። Because እግዚአብሔር ለግላችን የራሳችን ሊሆን ስለሚፈልግ ማለት ነው። እግዚአብሔር የግላችን መሆን ከፈለገ፣ እግዚአብሔር ከኛ ጋር ጊዜ ማሳለፍ ከፈለገ፣ እግዚአብሔር እኛን የሚፈልግ ከሆነ so እኛ ምንድን ነው ልናደርግ የሚገባው፣ እኛ ምንድን ነው ልንሰራ የሚገባው የሚለውን ነገር እያንዳንዱን የምናይ ይሆናል። እያንዳንዱን የምንመለከት ይሆናል። መጽሐፍ ቅዱስ ላይ ሩት መጽሐፍ አንብባችሁ እንደሆነ መጽሐፈ ሩት ምዕራፍ 1 ከቁጥር 11 ጀምራችሁ ልታነቡ ትችላላችሁ። እንዲህ ይነበባል። ኑኃሚንም አለች፣ ልጆቼ ሆይ ተመለሱ፣ ለምን ከኔ ጋር ትሄዳላችሁ? ባሎች የሚሆኑ ልጆች በሆዴ አሉኝን? ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁና፣ ባል ለማግባት አርጅቻለሁና ሂዱ። ተስፋ አለኝ ቢል ዛሬ በሌሊት እንኳን ባገባ ልጆች እስክወልድ ድረስ ትጠብቁኛላችሁን? እነርሱም እስኪያድጉ ድረስ ትቆያላችሁን? ስለ እነርሱስ ባል ማግባትን ትተዋላችሁን? ልጆቼ ሆይ እንግዲህ አይደለም፣ የእግዚአብሔር እጅ በእኔ ላይ ወጥታለችና ከእናንተ የተነሳ እጅግ ተማርሬአለሁ። ድምፄም ከፍ አድርጌ እንደገና አለቀስኩ። ኦርፋም ለአማቷ ሳመችና ሩት ሳመቻት፣ ሩት ግን ተጠጋቻት። ኑኃሚን እነሆ አለች። የምፈልግበት ቃል ጋር እየደረስኩ ነው። መጽሐፉን ስለምታውቁ ነው። እኔም ከምፈልግበት መጽሐፉን እያነበብኩ ያለሁት። ኑኃሚን የምትባል ሴት ከእስራኤል ሀገር ወጥታ የደረሰባት መከራ፣ ባሏ መሞቷ፣ ልጆቿ ሞቶ ከዛ ስትመለስ ነው ይሄ ነገር እየሆነ ያለውና ኑኃሚን እነሆ ባልንጀራሽ አለች። አሁን ለሩት እያናገረች ነው። እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች። አንቺ ደግሞ ከባልንጀራሽ ጋር ተመለሺ፣ አንቺም ደግሞ ከባልንጀራሽ ጋር ተመለሺ አለቻት። ሩትም ወደምትሄጅበት እሄዳለሁ፣ በምታድርበትም አድራለሁ። ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናልና ከአንቺ ዘንድ እንዲመለስ አታስቸግርኝ ትላታለች። አሁን በምትሞችበት ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ብለየን እግዚአብሔር ይህንን ያደርግብን፣ ይህንን ይጨምርብን ስትል ነው የምትሳማው። ሩት አንድ ውሳኔ እየወሰነች ነው በ life ዋ ላይ። ከኑኃሚን ጋር ለመሄድ ውሳኔ ስትወስን ሌላ አንድ ውሳኔ እየወሰነች ነው። አንዳንድ ጊዜ ግልጽ አድርጎ ስለማይናገሩ ብዙ ሰዎች ላይገባን ይችላል። ሩት ከኑኃሚን ጋር ያላትን ዝምድና ብቻ ያጠነከረች አይምሰላችሁ። ሩት ከእስራኤል አምላክ ከእግዚአብሔር ጋር ብቻውን ዓለማትን ከፈጠረና ከሚገዛ አምላክ ጋር ኪዳን ልትጀምር ነው። መንገድ ልትጀምር ነው። ጉዞ ልትጀምር ነው። ነገር ግን ለኑኃሚን እንዲህ ብላ መለሰቻት፣ አምላክሽ አምላኬ ሕዝብሽም ሕዝቤ ይሆናል። አሁን እኔ ብሄድ አምላክሽን ነው ማመልከው። የኔ background ጣዖትን የማምለክ፣ ክፉን ድንጋዮችን በማምለክ፣ የተለያየ አማልክቶችን በማምለክ አሳልፌያለሁ። አሁን ግን የምቀጥለው አለች ምንድን ነው ሲባል ያንችን አምላክ የሰራዊት ጌታ እግዚአብሔርን አመልከዋለሁ። So እግዚአብሔርን የራሳቸው የሚያደርጉ ሰዎች አንዳቸውም ከክብር አይጎሉም። አንዳቸውም እግዚአብሔር ካቀደላቸው ከመልካምነት ነገር አይጎሉም። አንዳቸው እግዚአብሔር ካሰበላቸው ከከፍታ አይጎሉም። ለምን? የሰራዊት ጌታ እግዚአብሔርን አምላካቸው አድርገዋልና። አምላካቸው ካደረጉ ማንም ወደ ኋላ የሚጎትታቸው፣ ማንም ወደ ኋላ የሚወስዳቸው ማንም person የለም። እመኑ፣ እግዚአብሔርን የራሱ አምላክ አድርጎ ያፈረ አንድም ሰው የለም። አብርሃም የሚባለው ሰውዬ ከአባቱ ጋር በሚኖርበት ኑሮ አባቱ ያው ጣዖትን አምላክ ነው። ታራ የሚባለው ጣዖት አምላክ ነው። ጥንቆላ ነገር ነው የሚሰራው። በዛ አምልኮ ውስጥ ያለ የሰራዊት ጌታ አምላክ እግዚአብሔር ተገለጠለትና ሂድ እኔ ወደማሳይህ ስለው እሺ አምላኬ እታዘዝልሃለሁ ብሎ ወጣ። እግዚአብሔርን የራሱ አምላክ ስላደረገው፣ እግዚአብሔርን እንደ ግሉ አምላክ ስለተቀበለው፣ ለራሱ ስለወሰደው አምላኩ የመራውን ቦታ ሁሉ ጋር ሲሄድ እናገኘዋለን። አምላኩ ሂድ ያለው ቦታ ላይ ሁሉ ጋር ሲደረግ everything ሲያደርግ እናገኘዋለን። አብርሃም ከዛ በኋላ አንገት አልደፋም። አብርሃም ከዛ በኋላ አልጠፋም። ምናልባት መጀመሪያ ቀናቶቹ ለእግዚአብሔር ታዞ የወጣበት የመጀመሪያ ጊዜያቶቹ ችግርን፣ መከራን፣ ብዙ ነገር ይዞ የመጡ ሊሆኑ ይችላሉ። ነገር ግን እመኑኝ ከሆነ ጊዜ በኋላ አብርሃም still now ድረስ ማለት እስካሁን ድረስ እስከዚች ሰዓት ድረስ የአሕዛብ ሙሉ አባት ተብሎ ይጠራል። ስሙ በዘመናት መካከል አይጠፋም፣ አይደመሰስም። አንዳንድ ሰዎች በደንብ ሰዎች መጽሐፍ ቅዱስ ላይ በጣም mostly ስማቸውን ያወቅናቸው ሰዎች በደንብ ከመጀመሪያ ካሉ ሰዎች አንጻር ሄኖክ፣ ኖክ፣ ኖህ እያልን ሁላቸውንም ስማቸውን እስከ ዮሐንስ ራእይ ወይንም እያንዳንዱን መጽሐፉን የጻፉ ሰዎች ብዙ ሰዎች መጽሐፍ ቅዱስ ላይ ደምቆና በክብር ስማቸው የምናገኘው አምላክ እግዚአብሔርን የራሳቸው አምላክ ያደረጉ ናቸው። ድንገት አምላክ እግዚአብሔር የተገለጠላቸውን አምላክ ደግሞ ለራሳቸው እንደ አምላክነት የተቀበሉ። በደንብ ስሙ። አምላክ እግዚአብሔርን ለራሳችሁ አድርጉት። የራሳችሁ ጌታ፣ የራሳችሁ ገዢ፣ የራሳችሁ ንጉሥ፣ የራሳችሁ አምላክ እንድታደርጉት እግዚአብሔር ይፈልጋል። እግዚአብሔር ምንድን ነው የሚፈልገው ከእናንተ? እንድታመልኩት የራሳችሁ አምላክ እንድታደርጉት ነው። የራሳችሁ፣ የማንም አይደለም። የሲዳማ አይደለም፣ የአማራ አይደለም፣ የኦሮሞ አይደለም፣ ወይም የእስራኤል አይደለም፣ ወይም የኢትዮጵያ አምላክ አይደለም። Individual የራሳችሁ እንደ አምላክ እንድታደርጉት ይፈልጋል። መጽሐፍ ቅዱስ ላይ ሄዳችሁ ስታነቡ ሙሴ ከግብፅ አስወጣቸው። ከዛ በኋላ ከእግዚአብሔር ጋር ጊዜ ሊያሳልፍ ሙሴ ተራራ ላይ ወጣ። የእስራኤል ሕዝብ ሁሉ አምላካቸውን ረሱ። 10ን ታምራት በግብፅ ምድር ላይ አዝንቦ የግብፅን ንጉሥ ፈርዖንን አስጨንቆ ያስለቀቃቸውን ያንን አምላክ ረሱ። በጠላት ሰፈር ጨለማ ሲሆን በእነሱ ሰፈር ብርሃን የሆነበትን ምስጢር የሰጣቸውን ወይንም ማንነቱን የገለጠላቸውን ያንን አምላካቸውን ረሱ። ከዛም ባሻገር እግዚአብሔርን በሚያስደንቅና በሚያስገርም ሁኔታ ኤርትራ ባህርን ከፍሎ ያሻገረው አምላካቸውን እግዚአብሔርን ረሱ። ሙሴ በቆየ ጊዜ ወደ አሮን መጡ። እኔ የሚገርመኝ ህዝቡ መርሳቱ አይደለም። ወደ አሮን መጡ። አሮንን እንዲህ አሉት፣ ሙሴ ሄዷል፣ እግዚአብሔር የሚባለውም ሄዷል። ስለዚህ እግዚአብሔርን ስራልን፣ ጣዖት ስራልን፣ ጥጃ ይስሩልን ብሎ ተነሱ። እኔ ገርነቀኝ ከሙሴ ጋር አብሮ የነበረ፣ ተአምር እንዲያደርግ የሙሴን በትር ይዞ እየጣለ የነበረ፣ ሙሴን ወክሎ እየተናገረ ያለው አሮን ራሱ ለህዝቡ ድምፅ መገዛቱ፣ እግዚአብሔር አለ፣ ሙሴ እስኪመለስ እንጠብቀው፣ እሱ ከእግዚአብሔር ጋር እያወራ ነው፣ እኛ እዚህ እያመለከን እንጠብቀው፣ እግዚአብሔርን ከፍ ከፍ እያደረግነው እንጠብቀው። እግዚአብሔር እኮ ታላቅ አምላክ ነው። አላያችሁምን? አልሰማችሁምን? እንዴ ባህሩን ሲከፍል እናንተ እዛ ቦታ አልነበራችሁምን? ብሎ ሊነግራቸው ሊያቆማቸው ራሱ አልተዘጋጀም ነበር። ብሎ ሊያስተምራቸው ራሱ አልተዘጋጀም ነበር። ከዛ ቀጥታ ምንድን ያደረገው አሮን? እሺ ወርቁንና ገንዘቡን አምጡ እኔ ሰራላችኋለሁ አለ። አየህ፣ አሮን ለካ እግዚአብሔር የአሮን አይደለም። እግዚአብሔር የአሮን ቢሆን አሮን እግዚአብሔርን ስለሚፈራና ስለሚያከብር ሞት እንኳን ቢሆን ከህዝቡ የተነሳው ተፋልሞ እግዚአብሔር መኖሩን ይናገር ነበር። አየህ፣ እግዚአብሔርን የራሳቸው ያደረጉ ሰዎች እግዚአብሔር የሚነገርበት ቦታ እግዚአብሔርን ለመናገር ወደኋላ አይሉ። የህዝቡ ቁጥር ስለበዛ ድንጋይ ስለያዙ የሚያስፈራራ ሰይፍና አውሬ ውስጥ ይጣላሉ ስለተባሉ ይህንን ነገር አያቆሙም። ለምን? እግዚአብሔርን የራሳቸው አምላክ አድርገውታል። እግዚአብሔርን የራሳቸው የግላቸው አምላክ አድርጎታል። በደንብ ስማ። ማንም person እግዚአብሔርን የግሉ አምላክ እስካላደረገ ድረስ፣ እግዚአብሔርን የራሱ አምላክ እስካላደረገ ድረስ church ቢገባም ቢወጣም ወይንም ዲያቆን ቢሆንም ፓስተር ቢሆንም ዘማሪ ቢሆንም every ማንም person ቢሆንም የዘላለም ሕይወት የሚባል ደረጃ አይገባም። እግዚአብሔርን እንደ ግሉ አዳኝ አድርጎ እንደ ራሱ አምላክ አድርጎ የሚያይ person ነው ወደ ዘላለም ሕይወት የሚገባ። So ዛሬ ላይ እግዚአብሔርን የግላችሁ አዳኝ እንድታደርጉት እመክራችኋለሁ። ታዲያ የእግዚአብሔርን እንደ ግላችን አዳኝ አድርገን እኮ እኛ ተቀብለነዋል፣ ሌላ ነገር ምን አለ ብላችሁ ካላችሁኝ እግዚአብሔርን እንደ ግላቸው አዳኝ አድርጎ የተቀበሉ ሰዎች መገለጫ ነው ዛሬ ማውራላችሁ። ቀጥዬ መገለጫዎች እግዚአብሔርን የግላቸው አድርጋቸው ተቀበሉ፣ እንደ ግላቸው አምላክ ያዙት። እግዚአብሔር መሳፍንት የሚለውን መጽሐፍ ሄዳችሁ አንብባችሁ እንደሆነ መጽሐፍ ቅዱስ ላይ መሳፍንት መጽሐፍ በጣም በጣም የሚደንቅ ታሪክ የያዘ መጽሐፍ ነው። ሰዎች ከእግዚአብሔር ጋር ሲሆኑ ድልና ከፍታ፣ በረከት ወይንም ነፃነት ያጋጥማቸዋል። ከእግዚአብሔር ፈቀቅ ሲሉ ብዙ አይነት challenge ያጋጥማቸዋል። ለጠላት ተላልፎ ይሰጣሉ። እግዚአብሔርን የግላቸው ሲያደርጉት፣ አዳኛቸው ሲያደርጉት፣ አምላካቸው ሲያደርጉት አምላክ እግዚአብሔር ወደ እነሱ ይሮጣል፣ ይጠብቃቸዋል፣ ይረዳቸዋል፣ ይራራላቸዋል። እግዚአብሔርን መከተል ሲተው ደግሞ እግዚአብሔር መንገዱን ለጠላት ሰጥቶ አሳልፎ ይሰጣቸዋል። ያኔ መከራ፣ ጭንቀት፣ ሐዘንና ለቅሶ ይሆናሉ። ብዙ አይነት ችግር መሳፍንት መጽሐፍ ስታነቡ እግዚአብሔር ደርሶ ያድናቸዋል፣ አሳልፎ ይሰጣቸዋል፣ ደርሶ ያድናቸዋል፣ አሳልፎ ይሰጣቸዋል። ለምን ደርሶ ያድናቸዋል? ለምን አሳልፎ ይሰጣቸዋል? ሲጠሩትና ለራሳቸው ሲያደርጉ ሲፈልጉ ይመጣላቸዋል። ሳይፈልጉት ዳር ሲያስወጡት ደግሞ እግዚአብሔር ጥሏቸው ይሄዳል። ስለዚህ እግዚአብሔርን የራሳችሁ አምላክ ካደረጋችሁ፣ እግዚአብሔርን የራሳችሁ አምላክ አድርጋችሁ ካያችሁ በእያንዳንዱ movement፣ በእያንዳንዱ ጎዳና በ life ኣችሁ ላይ ወደኋላ ማለት አይኖርም። እመኑ። እግዚአብሔርን አምነው እግዚአብሔርን ተከትለው አይደለም በምድራዊ በመንፈሳዊ በረከት በምድራዊ በረከት ራሱ ያልተባረኩ ሰዎች የሉ። በምድራዊ በረከት ራሱ ያልተባረኩ፣ እግዚአብሔር ያልባረካቸው፣ እግዚአብሔር ብዙ ያላደረጋቸው፣ እግዚአብሔር ነፃ ያላወጣቸው ሰዎች የሉም። በደንብ ስሙ። እግዚአብሔርን የራስ ማድረግ ማለት ሌላ ነገር ማለት አይደለም። እግዚአብሔርን የራስ አምላክ ማድረግ ማለት የሆነ የማይታወቅ ነገር ማድረግ ማለት አይደለም። Or church መግባት ማለት አይደለም። Or መጸለይ ማለት አይደለም። እግዚአብሔርን የራስ አምላክ ማድረግ ማለት እግዚአብሔር ጋር ያለህን intimacy በትክክሉ መፈጸም ማለት ነው። ያ ማለት እግዚአብሔርን መፍራት። ዛሬ እግዚአብሔርን የራሳቸው ያደረጉ ሰዎች መገለጫ ነው ማውራላችሁ። እግዚአብሔርን የራሳቸው ያደረጉ ሰዎች መገለጫቸው ሁል ጊዜ እግዚአብሔርንና እግዚአብሔርን ብቻ የፈራ ነው። በዚህ ምድር ላይ እግዚአብሔርንና እግዚአብሔርን ብቻ ያከበረ ነው። እግዚአብሔርንና እግዚአብሔርን ብቻ ያስቀደመ ነው። እግዚአብሔርንና እግዚአብሔርን ብቻ አምላክ ያስደረገ ነው። እግዚአብሔርን ስለሚፈልጉት፣ እግዚአብሔርን ስለሚወዱት፣ እግዚአብሔር እግዚአብሔር ስለሆነ ስለሚፈሩት መገለጫቸው ይሄ ነው። መጽሐፍ ቅዱስ ላይ ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 2 ጀምራችሁ ስታነቡ እግዚአብሔር እንዲህ ይላል፣ ሰማይ ስሚ አለ፣ ምድርም አድምጪ፣ ልጆችን ወለድኩኝ ወልጄ አሳደግኳቸው። መውለድ ብቻ አይደለም አሳደግኳ። ያሳደግኳቸው ልጆች ግን ምን አሉኝ? አመጹብኝ። ልጆች ወለድኩኝ፣ አሳደግኩኝ። ያሳደግኳቸው ልጆች ምን አሉብኝ? አመጹብኝ። ስለዚህ እግዚአብሔር ምን እያለ ነው? ስሚ ሰማይ ስሚ፣ ምድር አድምጪ እያለ ሲያወራ እንሰማለን። ላንብብላችሁ። እግዚአብሔር ተናግሯልና ምዕራፍ ቁጥር 2 ስሙት፣ ሰማያት ስሙ፣ ምድርም አድምጪ። ልጆችን ወለድኩ አሳደግኩ፣ እነሱ ደግሞ አመጹብኝ። እግዚአብሔር እንዲህ ይላል፣ በሬ የገዢው አህያ የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤ ግን አላስተዋለም። እግዚአብሔርን የራሳቸው የሚያደርጉ ሰዎች ምንድን ነው የሚያደርጉ ሲል እግዚአብሔርን ያውቁታል። እግዚአብሔር የሚናገረውን ነገር ያስተውሉታል። ራሱ እግዚአብሔርን understanding ያደርጉታል። እግዚአብሔርን ያላወቀ person፣ እግዚአብሔርን understanding ያላደረገ person church ቢገባ ቢወጣ እግዚአብሔርን ያውቀዋል ማለት አይደለም። So ለዛ ነው መጽሐፍ ቅዱስ ላይ እግዚአብሔርን የራሳቸው አምላክ ያደረጉ ብቻ የከበሩበት፣ ራሳቸውን እግዚአብሔርን የሚያመልኩ የሆኑ ብቻ ከፍ ያሉበት። መጽሐፍ ቅዱስ ላይ ራሳቸውን እግዚአብሔርን የሚፈሩ ሰዎች፣ ራሳቸው እግዚአብሔርን የሚያደንቁ ሰዎች ብቻ ነው በክብር ቦታ፣ በከፍታ ቦታ፣ በየትኛውም በማምለጫና በመውጣት ቦታ ላይ የተንቀሳቀሱት። በደንብ ስሙኝ። ዘፍጥረት ምዕራፍ 6 ላይ ሰው ሁሉ ክፋትን በሚሰራበት ዘመን፣ ሰው ሁሉ ክፋትን እያደረገ ባለበት ሰዓትና ጊዜ አንድ ሰው ነበር፣ ኖህ የሚባል አንድ ሰው ነበር፣ እግዚአብሔርን የሚፈራ አንድ ሰው ነበር። በመውጣት በመግባቱ ላይ እግዚአብሔርን ያስቀደመ አንድ ሰው ነበር። በሰዎች መካከል እግዚአብሔር ሰማይና ምድርን የሚባለው ነገር ሊያጠፋ ባሰበ ሰዓት፣ ሰውን በመፍጠሩ በተጸጸተ ሰዓት፣ no ነገሩ መቆም አለበት ብሎ ባለበት ሰዓት አንድ ጀግና ሰው ነበር። አንድ ጀግና ሰው ነበር። ጀግንነቱ በምኑ ላይ የተመረኮዘ ነው? በዘሩ ላይ። ጀግንነቱ በምኑ ላይ የተመረኮዘ ነው? በሀብቱ ላይ። ጀግንነቱ በምኑ ላይ የተመረኮዘ ነው? ባሉት በሚወዱት ሰዎች ላይ አይደለም። ጀግንነቱ የተመሰረተው እግዚአብሔርን በመፍራት ውስጥ ነው። ጀግንነቱን start ያደረገው እግዚአብሔርን በመፍራት ውስጥ ነው። ለዛም መጽሐፍ እንዲህ ይላል፣ ኖህ በእግዚአብሔር ፊት ሞገስን አገኘ። ኖህ በእግዚአብሔር ፊት ክብርን አገኘ። እግዚአብሔር ዓለምን ቢሊዮን ሕዝብ እያጠፋ እሱን አላጠፋም አለ። ከቢሊዮኖቹ እሱ በምን ተሽሎ ነው? ከቢሊዮኖቹ ኖህ በምን በልጦ ነው? ከቢሊዮኖቹ ኖህ በምን የሚሻል ሰው ስለሆነ ነው? በእስራኤላዊ ስለሆነ ወይ አይሁድ ስለሆነ ወይ እድሜ የገፋ ሰው ስለሆነ ወይ ባለጠጋ ስለሆነ አይደለም። አይደለም። ኖህ በእግዚአብሔር ፊት በቢሊዮን ሰዎች መካከል ሞገስን አግኝቶ አትሞትም የተባለው እግዚአብሔርን ስለሚፈራ ነው። እመኑ። እግዚአብሔርን በመተማመን የሚጠባበቁ እነዛ አለና ኃይላቸውን ያድሳሉ፣ እንደ ንስር ይበራሉ፣ ይዘላሉ፣ ይሮጣሉ፣ አይታክቱም አይደለም ይላል። የኖህ ትልቁ አቅሙ ጉልበቱ ምንድን ነው ሲባል እግዚአብሔርን መፍራት ሆነ። ዛሬ ላይ እግዚአብሔርን የራሳቸው የሚያደርጉ ሰዎች መገለጫ ምንድን ነው? እግዚአብሔርን መፍራት ነው። ስለዚህ አንደኛ እግዚአብሔርን የራሳቸው ያደረጉ ሰዎች፣ እንደ ግላቸው አምላክ አድርገው የሚያስቡ ሰዎች ምንድን ነው የሚያደርጉት ከተባለ በህይወታቸውና በኑሯቸው እግዚአብሔርን ይፈሩታል። በህይወታቸው በኑሯቸው እግዚአብሔርን ይፈሩታል። ሲወጡ ሲገቡ፣ ሲቀመጡ ሲነሱ እግዚአብሔርን በመፍራትና እግዚአብሔርን በማክበር ውስጥ መግባትንና መውጣትን ይጀምራሉ። መጽሐፈ ኢዮብ ሂዳችሁ ስታነቡ ምዕራፍ 1 ላይ እግዚአብሔር ራሱ ለኢዮብ ሲመሰክርለት ታገኙታላችሁ። ምዕራፍ 1 ላይ መጽሐፈ ኢዮብ፣ የኢዮብ መጽሐፍ ሄዳችሁ ስታነቡ ምዕራፍ 1 ላይ እግዚአብሔር ለኢዮብ እንዲህ ይለዋል፣ እንዲህ ይለዋል። ቁጥር 6፣ ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው ቆመ። እግዚአብሔር ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኩ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም አለው።
ፍጹምና ቅን የሆነ፣ ከክፋትም የራቀ፣ እግዚአብሔርን የሚፈራ እንደ ኢዮብ አይነት ሰው የለም ብሎ እግዚአብሔር መሰከረለት። ለምን ኢዮብ ለምንድን ነው ይህንን እያደረገ ያለው? እግዚአብሔርን ስለሚፈራ። ፍጹም የሆነው ለምንድን ነው ኢዮብ? እግዚአብሔርን ስለሚፈራ። ፍጹም የሆነው፣ ቅን የሆነው ኢዮብ ለምንድን ነው? እግዚአብሔርን ስለሚፈራ። እግዚአብሔር ለዛ ራሱ መሰከረለትና ኢዮብ ፍጹም ነው አለ፣ ቅን ነው፣ ከክፋትም የራቀ ነው። ምስጢሩ ግን እግዚአብሔርን መፍራት ነው። ምሳሌ መጽሐፍ አንብባችሁ እንደሆነ የጥበብ ሁሉ መጀመሪያ አለ። የጥበብ ሁሉ መጀመሪያ ምንድን ነው? እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ወደ ሕይወት ይመራል ይላል ምሳሌ ላይ። እግዚአብሔርን መፍራት ወደ ሕይወት ይመራል፣ ወደ ሕይወት ይመራል። Understanding እንድታደርጉት ነው ይህንን ነገር ማነሳላችሁ። ኢዮብ እንደ ማንኛውም ሰው የሚኖር ሰው ነው። ባለጠጋ ሰው ነው። እያንዳንዱን ስራ የሚያደርግ፣ እያንዳንዱን ነገር የሚያደርግ፣ ግን ሲወጣ ከ social life ችግር የሌለበት፣ ከሰው ጋር በሰላም ገብቶ የሚወጣ፣ የሚበላ፣ የሚጠጣ፣ እያንዳንዱን ነገር ሲያደርግ ከሰው ጋር የሚያደርግ ነው። ነገር ግን እግዚአብሔርን በመፍራት ውስጥ ነው የሚንቀሳቀሰው። ነገር ግን እግዚአብሔርን በመፍራት ውስጥ ነው የሚወጣው የሚገባው። ነገር ግን እግዚአብሔርን በመፍራት ብቻ ውስጥ ነው እንቅስቃሴ የሚያደርገው። ከሰው ጋር ህብረት አለው። ከማህበረሰቡ ጋር አብሮ ነው የሚኖረው። ከሁሉ ህዝብ ጋር ሲኖር ግን እግዚአብሔርን በመፍራት ውስጥ ነው የሚኖረው። እግዚአብሔርን በመፍራት፣ እግዚአብሔርን በማክበር፣ ለእግዚአብሔር በመገዛት ውስጥ ነው የሚኖረው፣ የሚገባው፣ የሚወጣው። ኢየሱስ ጌታ ነው። ስለዚህ በመጀመሪያው እግዚአብሔርን የራሳቸው አምላክ አድርገው የሚኖሩ ሰዎች፣ እግዚአብሔርን የሚያመልኩ ሰዎች፣ እግዚአብሔር የነፍሳቸው የሕይወታቸው ጌታ ያደረጉ ሰዎች የመጀመሪያው ምን ያደርጋሉ? በኑሯቸውና በሕይወታቸው እግዚአብሔርን ያመልኩታል፣ ያከብሩታል። በኑሯቸውና በሕይወታቸው እግዚአብሔርን ያከብሩታል። በኑሯቸውና በሕይወታቸው ሲወጡ ሲገቡ ሲዳማ አይደሉም። ሲወጡ ሲገቡ አማራ አይደሉም። ሲወጡ ሲገቡ ኦሮሞ አይደሉም። ሲወጡ ሲገቡ እነሱ ሰዎች ናቸው። የእግዚአብሔር ልጆች ናቸው። እግዚአብሔር አምላካቸው ነው። ፍርድ የሚፈርደው እሱ ነው። እሱ በአምሳሉ እንደፈጠራቸው ያምናሉ። የእውነት አምላክን ነው የሚያመልኩት፣ የውሸትን አምላክ አይደለም። የእውነት አምላክን ነው የሚከተሉት፣ የውሸት አምላክ አይደለም። ግደል የሚለውን አይደለም። አጥፋና ሙት የሚለውን አይደለም። No፣ ጉንጭህን ሲመታ ሌላኛውን ስጥ የሚለውን ነው የሚያመልኩት፣ የሚቀበሉት፣ የሚሰግዱለት። እውነተኛ አምላካቸውን ያመልኩታል፣ በኑሯቸው ያሳያሉ። አንድ መዝሙር አለ። ክርስትና ቢሉ ክርስቶስ ነው፣ ክርስቲያን ነኝ ካሉ መኖር ነው። የት ነው ያለው ክርስትና? አድራሻ ወዴት ነው? የልጁን መልክ እንድንመስል ነው የተጠራነው። ታዲያ ምታየው ምንድን ነው? ታዲያ ምሆነው ምንድን ነው? ይለናል ወንድማችን። እግዚአብሔርን ለመፍራት ከተጠራ በኑሮ እግዚአብሔርን ማሳየት ነው። እግዚአብሔርን የሚፈራ ሰው በኑሮ ነው እግዚአብሔርን የሚያሳየው። ኖሮ ነው እግዚአብሔርን የሚገልጥልን። ኖሮ ነው፣ በኑሮ ነው የሚያሳዩት። በኑሯቸው፣ በህይወታቸው፣ በእያንዳንዱ ድርጊታቸው ሲወጡ ሲገቡ ሲንቀሳቀሱ እግዚአብሔርን መፍራትን ያሳዩናል፣ ይኖራሉ። አንደኛ። ሁለተኛ፣ እግዚአብሔርን የራሳቸው አምላክ ያደረጉ ሰዎች አንደኛ ቅድም ብያቸው በኑሯቸው እግዚአብሔርን ይፈሩታል። ሁለተኛ በየትኛውም ከሞት በላይና ከነገስታት በላይ እግዚአብሔርን አሁንም ይፈሩታል። Point ኤን ገብቷችኋል? እግዚአብሔርን መፍራት ነው እግዚአብሔርን የራስ አምላክ እንድታደርግ የሚፈልገው። ስለዚህ በኑሯቸው እግዚአብሔርን በመፍራት፣ ኢዮብ እግዚአብሔርን በመፍራት ነው ያንን ነገር ያደረገው። ሁለተኛ ደግሞ ከሞት ኦርም ከየትኛውም ሀገር ገዢዎች ከነገስታቶች እግዚአብሔርን ይፈራል፣ እግዚአብሔርን ያስቀድማሉ። ትንቢተ ዳንኤል ምዕራፍ 3፣ ትንቢተ ዳንኤል ምዕራፍ 3 ከቁጥር እኔ ስንት ጀምሬ ላንብብላችሁ? ትንቢተ ዳንኤል ምዕራፍ 3 ከቁጥር 10 ጀምሬ ላንብብ። ንጉሱ ንጉሱን እንዲህ ይሉታል ሄደው እነዚህ ሰዎች አንሰግድም ስላሉ፣ አንተ ንጉሥ ሆይ የመለከትንና የእምብልታን የመሰንቆንና የክራርን የበገናንና የዋሽንትን የዘፈንን ሁሉ ድምፅ የሚሰማ ሰው ሁሉ ተደፍቶ ለወርቁ ምስል ይስገድ፣ ተደፍቶ የማይሰግድ በሚነድድ እሳት እቶን ውስጥ ይጣላል ብለህ አዘዝህ። በባቢሎን አውራጃ ስራ ላይ የሾምካቸው ሲድራቅ፣ ሚሳቅ፣ አብደናጎ የሚባሉ አይሁድ አሉ። ንጉሥ ሆይ እነዚህ ሰዎች ትእዛዝን እምቢ ብለዋል። እነዚህ ሰዎች ትእዛዝን እምቢ ብለዋል፣ እምቢ ብለዋል፣ እምቢ ብለዋል። አማልክትን አያመልኩም፣ ላቆምከውም ለወርቁ ምስል አይሰግዱም፣ አይሰግዱም። ከዛ ናቡከደነጾር በብስጭትና በቁጣ ሲድራቅና ሚሳቅ አብደናጎን ያመጡ ዘንድ አዘዘ። እነዚህም ሰዎች ወደ ንጉሱ ፊት አመጧቸው። ሂዱና አምጡልኝ አለ። እኔ ያዘዝኩት በእሳት ውስጥ ይወድቃሉ ይሞታሉ ብዬ ነው። እምቢ የሚል ካለ ጥሩና አምጡልኝ አለ። ሂዱ ይዛችሁልኝ ነው። ከዛ በኋላ አመጡት። ናቡከደነጾርም ሲድራቅ፣ ሚሳቅ፣ አብደናጎ ሆይ አምላኬን አላመልክም፣ ላቆምኩት ለወርቁ ምስል አለመስገዳችሁ እውነት ነውን? አላቸው። አሁንም የመለከትንና የእምብልታን የመስንቆንና የክራርን የበገናንና የዋሽንትን የዘፈንን ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ለሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን እሺ ምንድነው ባንሰግድ? በዚያን ጊዜ በሚነድድ እሳት እቶን ውስጥ ትጣላላችሁ። ከእጄ የሚያድናችሁ አምላክ ማን ነው ብሎ ተናገራችሁ። ከእጄ የሚያድናችሁ አምላክ ማን እንደሆነ አያለው። እናንተ እኔ ላቆምኩት ምስል ስገዱ አሏቸው። ማንንም አይፈሩም። እግዚአብሔርን አምላካቸው ያደረጉ ሰዎች፣ እግዚአብሔርን ንጉሳቸው ያደረጉ ሰዎች ዛሬ ቢሞቱ እንኳን እሱን ተናግሮ እሱን አውርቶ ነው መኖር የሚፈልጉት። አረ እንደዚህ አይነት ሰዎች በኢየሱስም ያደርጋቸው። ዛሬ ቢሞቱ እንኳን፣ ዛሬ ቢያልፉ እንኳን፣ ዛሬ የሚያልፉበት ቀን እንኳን ቢሆን፣ ዛሬ በሰዎች ዓለም የተወሰነባቸው ጊዜ እንኳን ቢሆን ተናግሮ ነው የሚሞቱት። ተናግሮ እስጢፋኖስ ታውቃላችሁ፣ የሚናገረው ንግግር እንዳለ በድንጋይ እንደሚያስወግር ያውቃል። Even በድንጋይ ሲወግሩት ለመሮጥ አላሰበም። በድንጋይ ሲወግሩት ለመሳደብ አላሰበም። በድንጋይ ሲወግሩት እነሱን ለመበቀል አላሰበም። ኦ የሚያደርጉትን አያውቁምና ይቅር በላቸዋል። ዛሬ እንኳን ቢሞት ቢሆን እናንተ የሰቀላችሁት ከሙታን የተነሳው እሱ የዓለም ጌታ መድኃኒት ነው ብሎ መናገሩን አያቆምም። አይ ወደኋላ አይመለስም። ከዛ ሲድራቅ ሚሳቅ አብደናጎ መልሶ እንዲህ አሉት፣ እንዲህ አሉት፣ ንጉሥ ሆይ፣ ለንጉሱ መልሶ እንዲህ አሉት፣ ናቡከደነጾር ሆይ በዚህ ነገር ልንመልስልህ ዘንድ አስፈላጊያችን አይደለም። በዚህ ነገር ለአንተ መልስ ለመመለስ እንኳን ተገቢ መስሎ አልታየንም። ለምን? እኛ የምናመልከውን እናውቃለንና። የምናመልከው አምላካችን ከሚነድደው ከእሳቱ እቶን ያድነን ዘንድ ይችላል። ያድነን ዘንድ ይችላል። 100% ልንገር። ነገር ግን ንጉሥ ሆይ ከእጅህ ያድነናል። ነገር ግን ንጉሥ ሆይ ቁጥር 18 እርሱ ባያድነን አማልክትህን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድ እወቅልን አሉት። እግዚአብሔርን የራሳቸው ያደረጉ ሰዎች የሞትን ወይንም የንጉሶችን ዛቻ አይፈሩ። የትኛውም ንጉስ ዛቻ ቢያወጣባቸው፣ የትኛውም ንጉስ ዛሬ የሚሞቱት የመጨረሻ ቀን ነው፣ ዛሬ ላይ አበቃላቸው ቢል እንኳን ማንንም አይሰሙም። Because የማይሰሙት የሚሰማ አምላክ ስላላቸው ነው። የማይሰሙት የሚደርስ አምላክ ስላላቸው ነው። እመኑኝ፣ እግዚአብሔርን የራሳችሁ አምላክ ለማድረግ ሞክሩ እስቲ። እግዚአብሔር በጨለማ መካከል ይደርስላችኋል። በእናንተና በሞት መካከል አንድ እርምጃ ቀርቶ እያለ እግዚአብሔር ይደርስላችኋል። ነገሮች አበቃ፣ ሰው ሁሉ ደንግጦ፣ ሶስቱ ሰዎች ብቻ አይደሉም እኮ ከእስራኤል የተማረኩት። ባቢሎን ናቡከደነጾር መጥቶ የገዛቸው ሶስቱ ሰዎች ብቻ አይደሉም። ሙሉ እስራኤላውያን እኮ እዛ ቦታ ነበሩ። ግን ሶስቱ እንዲህ አሉ፣ ህዝብ ቢሰግድ ከሌላ ሌላ ቋንቋ የመጡ ህዝቦች እዛ ሀገር ላይ ይኖሩ ነበር፣ ተማርኮ የመጡ ይኖሩ ነበር ነው።
እነሱ ቢሰግዱ፣ እነሱ ለአንተ ቢሰግዱ፣ እነሱ በአንተ ፊት ቢንበረከኩ፣ እነሱ ቢተኙ ላቆምከው ምስል፣ now we have a God፣ የራሳችን አምላክ አለን የምናመልከው፣ ዓለማትን የፈጠረ፣ የሚረዳ፣ የሚደርስ አምላክ ነው ያለን። ነገር ግን አንድ ነገር እውነቱ ይግባችሁ። አሁንም አለ፣ አምላክ እግዚአብሔር ባያድነን እንኳን እናመልከዋለን። ባይደርስልን እንኳን እናመልካለን። ታመንም ቢሆን እናመልካለን። እያንዳንዱ በሽታ ውስጥ ኖረን እናመልካለን። ምክንያቱም ከሚሆነው ይልቅ እሱ ታላቅ ነውና። ነገር ግን አምላካችን ከዚህ ሁሉ ያድነናል፣ ያድነናል። ከበሽታ ይፈውሰናል። ከችግራችን፣ ከእያንዳንዱ ነገር ያድነናል። ባያድነንም እንኳን፣ ባይደርስልንም እንኳን፣ ነገር ግን አንተ ላቆምከው ምስል ምን አንልም፣ አንሰግድም አሉ። ከዛ ንጉሱ ተናደደ። የንጉሱ ፊት ተለወጠ። እሳቱን አብዙልኝ አላቸው። አበዙ። እሳቱ ድጋሜ ተቀጣጠለ፣ ድጋሜ ተቀጣጠለ፣ ድጋሜ ሰባት እጥፍ ሆነ። ከዛ እነሱን ለመጣል የሄዱ በወላፈኑ ሲሞቱ፣ ወላፈኑ ሲጨርሳቸው እነሱ በእሳቱ ውስጥ ማለፍ ሆነላቸው። እግዚአብሔርን የራሳቸው ያደረጉ ሰዎች በየትኛውም ነገሮች ውስጥ አይሰምጡ። እግዚአብሔርን የራሳቸው ያደረጉ ሰዎች በየትኛውም ነገሮች ውስጥ አይበሉ። ዓለምን የሚያጠፋ ጥፋት ቢመጣ እነሱ ይሻገራሉ። ኖህን እንዳሻገራቸው፣ ኖህን እንዳሻገረው፣ ሎጥን እንዳወጣው እግዚአብሔርን የሚፈሩ ሰዎች በዛ ውስጥ ያልፉታል። እግዚአብሔርን የራሳቸው አምላክ ያደረጉ ሰዎች፣ እግዚአብሔርን የሚያመልኩ ሰዎች፣ እግዚአብሔርን የግላቸው አምላክ ያደረጉ ሰዎች ያመልጡታል። ከዛ እግዚአብሔር ነፃ ወጣቸው። ስለዚህ ማንንም ምን አይሉም፣ አይፈሩ። የሞት አዋጅ ቢወጣባቸው፣ ዛሬ ይገደሉ ቢባሉ፣ በእሳት ሊቀቀሉ ነው ቢባሉ፣ በዘይት ሊቀቀሉ ነው ቢባሉ፣ በእሳት ሊቃጠሉ ነው ቢባሉ፣ በአንበሶች ጉድጓድ ላይ ሊጣሉ ነው ቢባሉ፣ እዛው ትንቢተ ዳንኤል ምዕራፍ 6 ላይ፣ ትንቢተ ዳንኤል ምዕራፍ 6 ከ3 እስከ 13 ማንበብ ትችላላችሁ። ዳንኤል እናንተ እስከ መጨረሻ አንብቡት። ንጉሱ ዳንኤል መልካም መንፈስ፣ እግዚአብሔርን የሚፈራ፣ እግዚአብሔር አምላኩ የሆነለት ሰው ስለሆነ፣ አምላኩ አድርጎ ስለሚያስብ ዳንኤልን በአንድ ነገር ለማጥመድ አሰቡ። በሚያመልከው አምላክ መጡበት፣ በሚያመልከው አምላክ ደረሱት። ከዛ በኋላ ሕግ አወጡ። ለአምላክ ማንም ወደ ሌላ አምላክ አይጸልይ፣ ለንጉሱ አምላክ ብቻ አሉ። ነገር ግን ዳንኤል ትእዛዙ እንደወጣ ሰምቶ ቁጥር 10 ላይ ይሄ ሁሉ ትእዛዙ እንደወጣ፣ ትእዛዙ የማይሻር መሆኑ እንደተረጋገጠ፣ በንጉሱ ቀለበት እንደተመታ ካረጋገጠ በኋላ ይላል። ዛሬ እንዴስ ምንም ማድረግ አልችልም፣ መጸለይ አልችልም፣ አምላኬን አልጠራም አላለም። የሚመጣውን እያወቀ በሩን ዘግቶ አይደለም፣ በሩን ከፍቶ ፊት በፊት እንደሚያደርገው ሁሉ ወደ አምላኩ መናገር ጀመረ። ሞትን አይፈሩም። Because የሚያድን አምላክ አላቸው። እመነኝ፣ አምላካቸውን ያድነናል ብሎ ተስፋ አድርጎ አይደለም። ያድነናል ብሎ ተስፋ አድርጎ አይደለም። ባያድነንም እንኳን እሱ ኃይል እንዳለው እኮ እናውቋለን። ነገር ግን ባያድነን እንኳን፣ ባይደርስልን እንኳን አንተ ላቆምከው ምስል አንሰግድም። እኛ አምላካችንን ማምለክ አናቆምም። የትኛውም የሞት አዋጅ፣ የትኛውም ትእዛዝ ጥሶ ማገልገልን መናገርን ይችላሉ። እግዚአብሔርን የራሳቸው አምላክ ያደረጉ ሰዎች፣ የራሳቸው አምላክ ያደረጉ ሰዎች። So ቀጥታ ልንገራችሁ፣ ሶስተኛና የመጨረሻውን ላውራላችሁ። እግዚአብሔርን የራሳቸው አምላክ ያደረጉ ሶስተኛና መጨረሻው ከስሜታቸው በላይ፣ ከፍላጎታቸው በላይ ወይንም ከእነሱ ደስታና ከእነሱ ክብር በላይ እግዚአብሔርን ያስቀድሙታል። እግዚአብሔርን ይፈሩታል። እግዚአብሔርን ይፈሩታል። አንደኛ በኑሯቸው በሕይወታቸው እግዚአብሔርን ያከብራሉ። ሁለተኛ የሞትን ፍርድ እንኳን አይፈሩም። ንጉስም ሞትንም አይፈሩም። እግዚአብሔርን ይፈራሉ፣ ያከብራሉ። ሶስተኛ በስሜታቸውና በፍላጎታቸው ላይ እንኳን እግዚአብሔርን ይፈራሉ። እግዚአብሔርን እነሱ የሚከበሩበት ቦታ፣ ለነሱ ደስታ የሚሰጠው፣ እነሱን የሚያከብረውን ነገር ሁሉ ለእግዚአብሔር ብሎ ለመተው ዝግጁ ናቸው። ለማቆም ዝግጁ ናቸው። ላለመፈለግ ዝግጁ ናቸው። ነገሩ ስለማይጠቅም አይደለም። ነገሩ ስለሚጎዳ አይደለም። ይጠቅማል። በጣም አዋጭ ነገር ነው። ለእግዚአብሔር ብሎ ግን ይተውታል።
ለእግዚአብሔር ግን ብሎ ግን ምን ይለታል? ነገሩን ይለቁታል። ዘፍጥረት ምዕራፍ 39 ዳን ማለቴ ዮሴፍ በቤቱ ሁሉ ላይ በተሾመ ጊዜ የንጉሱ የጴጢፋራ ሚስት እይታዋ ዓይኗ በዮሴፍ ላይ ወደቀ። ዮሴፍ መልከ መልካም ቆንጆ ስለሆነ፣ ውበት የሰጠው አምላክ ስላለ፣ ወጣት ስለሆነ በዮሴፍ ላይ ዓይኗን ጣለች። ዮሴፍና እንተኛው፣ ከእኔ ጋር እንተኛ፣ የሆነ ነገር እናደርግ እያለች ሌት ቀን ትነዘንዘው ነበር። ግን የዮሴፍ መልስ ላንብብላችሁ። ዮሴፍ ምን አይነት መልስ እንደመለሰ ዘፍጥረት ምዕራፍ 39 ከቁጥር 8። እርሱ እምቢ አለ። ለጌታው ሚስት እንዲህ አላት፣ እነሆ ጌታዬ በቤቱ ያለውን ምንም ምን የማያውቀው የለም፣ ያለውን ሁሉ ለእኔ አስረክቦኛል። ለዚህ ቤት ከኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ካንቺ በቀር ያልሰጠኝ ነገር የለም። እንዴት ይህንን ትልቅ ክፉ ነገር አደርጋለሁ? እንዴ ንጉሱን ስለፈራክ ነው እንዴ ዮሴፍ ይህንን እየተናገርክ ያለው? አይደለም። በእግዚአብሔርስ ፊት እንዴት ኃጢአት እሰራለሁ? ሃሌሉያ! በእግዚአብሔር ፊት እንዴት ክፉ ነገር እሰራለሁ? በእግዚአብሔር ፊት እንዴት ኃጢአት አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአት አደርጋለሁ? እግዚአብሔርን እኮ ነው የምፈራው፣ ንጉሱን አይደለም። ንጉሱ እኮ እሷ እንደምትለው አያየው፣ እሷ እንደምትለው አይመጣበትም። እሷ እንደምትለው አይደርሰውም። Because እንደውም ከእሷ ጋር ካለች የሆነ ክብር በክብር ላይ ይቀጥል ይችላል። ነገር ግን እግዚአብሔር የራሱ አምላክ ስለሆነ ከአባቱ ቤት ሲወጣ፣ ሲታሰር፣ በባሪያዎች ሲሸጥ፣ ወደ ግብፅ ሲወርድ እያንዳንዱ ከእሱ ጋር እንደነበረ፣ እሱን እንደሚያመልከው የአባቶቹ አምላክ የራሱ አምላክ ስላደረገ እንዲህ አለ፣ በእግዚአብሔር ፊት ክፉ አልሰራም አለ። ስሜት እኮ አለው። የሆነ ደቂቃ ላይ ይደሰታል። በአንድ 15 ደቂቃ ሊደሰት ይችላል። ዮሴፍ ከንግስቷ ጋር ቢተኛ፣ ከዛች ሴት ጋር ቢተኛ ሊደሰት ይችላል። ነገር ግን እምቢ አለ። እምቢ፣ no, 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 no፣ አልፈልገውም አለ። እግዚአብሔር የሰጠኝ፣ ከእግዚአብሔር የማገኘው ነገር ይበልጥብኛል። ስሜቴ አይደለም ትልቁ አለ። ከስሜት የሚበልጠው አለ፣ እኔ ጋር ምፈራው አለ፣ አምላክ አለኝ አለ። ዘፍጥረት ምዕራፍ 22 ላይ እግዚአብሔር መጣና አብርሃምን እንዲህ አለው፣ ልጅህን ይስሐቅን ሰዋልኝ አለ። እመነኝ፣ ከየትኛው ነገር ይልቅ እግዚአብሔርን ይፈራሉ፣ እግዚአብሔርን ይታዘዛሉ፣ እግዚአብሔርን ያከብራሉ። እግዚአብሔርን የራሳቸው ያደረጉ ሰዎች፣ እግዚአብሔርን የግላቸው ያደረጉ ሰዎች ምክንያት አይነግሩም። አባቴ ሆይ፣ በ100 ዓመቴ የወለድኩት ልጅ እኮ፣ በ100 ዓመት የመጣው ልጅ እኮ ነው፣ እንዴት አድርጌ ነው የምሰጠው? አይደለም። እግዚአብሔር ሰዋልኝ ካለ I'm ready። ማንም መምከር አይጠበቅብኝም። ማንም ማናገር አይጠበቅብኝም። መንገድ ላይ ልውደቅ? አዎ። ልጁን የገደለ ጀዝባ ሰው ነው ልባል? አዎ። ከዛ ቀጥሎ ልጁን ሰውቶ ቢመጣ፣ አብርሃም እውነትም ልጁን ሄዶ ጨርሶ በተራራ ላይ ሰውቶ ቢመጣ ምን የሚሆን ይመስላችኋል? ከታች እየጠበቁ ያሉት ባሪያዎቹ እኮ ምን ይሉታል? አብርሃም አብዷል። አብርሃም አእምሮ ስተዋል። አብርሃም የሚናገረውን የሚያደርገውን ምንም ነገር አያውቅም። አብርሃም ምንም የ understanding ያደረገ ሰው አይደለም። ቀጥታ ሄዶ ልጁን ገሎ ነው የመጣው። ልጁን የገደለ ተብሎ በሕዝብ ዘንድ ይወራ ነበር። ግን ይወራ ይወራ፣ እሱ ከጠየቀ እኔ ሰዋለታለሁ። እሱ ከጠየቀ እኔ እታዘዛለሁ። ከአባቴ ቤት ውጣ ስለኝ ወጥቼ መጣሁ። ልጅ እሰጣለሁ ብሎ ሰጠኝ፣ አበዛለሁ ብሎ አበዛ። ዛሬ ገላለሁ ቢለኝ እሺ ነው የምለው ለአምላኬ። እግዚአብሔርን የራሳቸው ያደረጉ ሰዎች ስሜታቸውንና እነሱን የሚያስደንቃቸውን ወይንም ዘራቸውን የሚያስቀጥል ነገር እንኳን ቢኖር ለእግዚአብሔር ብሎ ለመተው ዝግጁ የሆኑ ሰዎች ናቸው። ሶስተኛ መገለጫቸው እግዚአብሔርን የራሳቸው አምላክ ያደረጉ፣ እግዚአብሔርን የራሳቸው ጌታ ንጉሥ ያደረጉ ሰዎች በዚህ ይታያሉ፣ በዚህ ይገለጣሉ። ለምን? እግዚአብሔር የነሱ አምላክ ስለሆነ። ለምን? እግዚአብሔር የግላቸው አምላክ ስለሆነ። በደንብ እንድትሰሙኝ ስለምፈልግ ነው። በደንብ እንድታስቡ እፈልጋለሁ። በአዲስ ኪዳን ላይ ኢየሱስ ሲናገር ከኋላዬ ሊከተል የሚመጣ ቢኖር መስቀል ተሸክሞ ይከተለኝ፣ ራሱን ክዶ ይከተለኝ። አየህ፣ ራስን፣ ክብርህን፣ ማንነትህን፣ ሐሳብህን everything ትተህ ነው የምትከተለው። ለምን? እግዚአብሔርን የግል አምላክ አድርገዋል።
ብትሞትም ለሱ ነው፣ ብትበላም ለሱ ነው፣ ባትበላም ለሱ ነው፣ ብትጠጣም ለሱ ነው። ጳውሎስ ሲናገር አልሰማችሁ? እኔ አለ ብኖር ብሞት ለሱ ነው። እናንተ ብትኖሩም ብትሞቱ የኢየሱስ ናችሁ። ከኢየሱስ ማንም አይለያችሁም፣ የሱ ናችሁ። እሱ የእናንተ አድርጉት እያለ እኮ ነው። ሄዳችሁ ዕብራውያን መጽሐፍ ስታነቡ አባቶችን ይጠራልናል ሰውየው፣ ዕብራውያን ጸሐፊው አባቶችን ደጋግሞ ይጠራልናል። የአንበሶችን አፍ ዘጉ፣ እንዲህ እንዲሁ እንዲያደረጉ፣ ተአምር ሰሩ። እነዚህ ሰዎች ለምን ሰሩ? እንደዚህ አንበሳን አፍ እንዴት አበዙ አጠፉ? አምላክ እግዚአብሔርን የራሳቸው አምላክ ስላደረጉ። እግዚአብሔርን የራሳችን አምላክ ማድረግ ይሆንልን ወንድሞች እህቶች፣ የራሳችሁ አምላክ ማድረግ ይሆንላችሁ። የሆነ ሰው አምላክ አይደለም። ስትቀመጡ፣ ስትነሱ፣ ስልክ ስታወሩ፣ ስትተኙ፣ church ስትመጡ፣ ከ church ስትወጡ፣ በ church ላይ ብቻ የምታለቅሱለት ጌታ፣ ሃሌሉያ የምትሉለት ጌታ ሳይሆን በሁሉ ቦታ ላይ የምታወሩ፣ በሁሉ ቦታ ላይ ኢየሱስን የምትናገሩ፣ በሁሉ ቦታ ላይ የእሱን አምላክነት አዳኝነት የምታወሩ እግዚአብሔር ያደርጋችሁ። ስለዚህ እግዚአብሔርን የሚፈሩ ሰዎች፣ እግዚአብሔርን የራሳቸው አምላክ ያደረጉ ሰዎች መገለጫቸው እግዚአብሔርን መፍራት ነው። መገለጫቸው እግዚአብሔርን ከመፍራታቸው የተነሳ በሰዎች ዘንድ በኑሯቸው እግዚአብሔርን መፍራት፣ በኑሯቸው ከስሜታቸው ከየትኛውም ነገር እግዚአብሔርን ማስቀደም፣ ከየትኛው ከንጉሥ አዋጅና ከየትኛው ነገር እግዚአብሔርን መፍራትን ይመርጣሉ። እግዚአብሔርን መፍራት ወደ ሕይወት ይመራልና ወንድሞች፣ 1000 ዓመት መኖር ትልቅ ነገር አይደለም፣ ግን የምትኖረውን ዓመት እግዚአብሔርን እየፈራ መኖር ይሆንልን። ጌታ ኢየሱስ ይባርካችሁ። ተባረኩ። እንጸልይ። እግዚአብሔር ቃሉን ስለሰጠን እናመሰግናለን። ስለሰጠህን ቃል አንተ ተባረክ አባ። በኢየሱስም እንኖራለን፣ አንተም ታግዘናለህ። ይህንን ስለምታረግ እናመሰግናለን። የተናገርከንን ቃል እንድንኖር የሚያግዝ መንፈስ ከኛ ጋር ስላለ እናመሰግናለን። መንፈስ ቅዱስ በውስጣችሁ ይኖራል ስለተባልን እናመሰግናለን። ስለ ሁሉ ክብር ይሁን። ኃይል በምሰጠኝ በክርስቶስ ሁሉን እችላለሁ እንደሚል ባሪያ እኛም ኃጢአትን ማሸነፍ እንችላለን። በጨለማ ውስጥ አለመገዛት እንችላለን። እግዚአብሔር አንተን ማክበር እንችላለንና በኢየሱስም እናመሰግናለን። ስለሰጠህን ኃይል ተባረክ። ስለሰጠህን ክብር ተባረክ። ስለ ሁሉ እናመሰግናለን። በኢየሱስ ስም እግዚአብሔር አባትና አምላክ ሆይ ለታመሙት እጸልያለሁ። እግዚአብሔር አባትና አምላክ ሆይ በችግር ውስጥ ላሉት፣ ድምፅን እየሰሙ ላሉት እጸልያለሁ። በኢየሱስም መታደስ ይሆንላቸው። በኢየሱስም ነፃ መውጣት ይሆንላቸው። በኢየሱስም ፈውስ በኢየሱስም እንዲሆን እጸልያለሁ። ስለ ሁሉ ተባረክ። እናመሰግናለን። በኢየሱስም አሜን። ለሌሎች share እያደረጋችሁ መልእክቱን እንድታደርሱኝ በአክብሮት ጠይቃችኋለሁ። ጌታ ኢየሱስ ይባርካችሁ።